ውድ ቤተሰቦቼ እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ሁላችንም ሰላም ብያለሁ። ለቤት አዲስ የሆናችሁ share፣ like እያረጋችሁ እንግዲህ ቤተሰብ ሆኑ እላችኋለሁ። ቤተሰቦችም እንደተለመደው ያው like ኳን share ዋን አትርሷት እና ውድ ቤተሰቦች ዛሬ በአዲስ እና በጣም በደስ ባለ ሁኔታ ቪዲዮ በሁለት ቪዲዮ መጥቻለሁ ማለት ነው። ያው በነሩታና በማልኪ ነው ማለት ነው የመጣሁት። የመጀመሪያው ማልኪ ነው። እንግዲህ እናቱን እንደዚህ አድርጎ እንደዚህ በዚህ አይነት ሁኔታ አስደስቷቸዋል። እንግዲህ ያው ቪዲዮ ማስገባት አልፈልግም ማለት ነው። በአሁኑ ቪዲዮ ማስገባት እንትን አንልም። ያው እንትላቸውን ፎቶቸውን እንትን ብያለሁኝ። ቪዲዮ ግን አልፈልግም። ግን በጣም በሚያስደስት እግዚአብሔርን በጣም ነው ያስደሰተኝ። እናቶቻችንን እንደዚህ ብናስደስት የእናቶች ምርቃት ለእኛ ብዙ ዋጋ ከፍለውልናል እና እናቶቻችን ብዙ ነገሮች ስንት ነገር አሳልፎ ነው ከዚህ ደረጃ የሚያደርሱን። አንዳንዶቻችን ደግሞ እናታችንን የምናንቋሽሽ ለእናታችን ሳንሆን ለሚስት የምንሆን አለን እና እዚህ ከማልክ ብዙ ተማሩ ማለት ነው። መጀመሪያ እናታችንን እናስደስት ሁላችንም ለወንድ ከምናበላ ለወንድ ከምንሰጥ ሴቶችም ሆነን ሴቶችም አለን ብዙዎቹ እናታችን በችግር እየተቆላመተች ለወንድ የምንሰጥ ማለት ነው። ወንዶችም አሉ እናታችንን እንደ እቃ አውጥተን ጥለን ለሚስቶቻችን ስንት ለሚስቶቻችሁ ማለት ነው። ደግሞ ወንዱ እኮ እንዴ ለሚስቶቻችሁ ስንት ነገር የምታደርጓላችሁ ከሱ ተማሩ ማለት ነው። መጀመሪያ ደም ተፍታ የማትተካው መተኪያ የሌላት እናታችን ነች። እዚህ ደረጃ ለመድረስ ስበብ እናት ነች። እናት ነች። ብዙ መከራ ከፍላ ብዙ ዋጋ ከፍላ ለልጆቿ ብላ ቆሎ ሽጣ ስንት ነገር አድርጋ እንትን የምትለው እና ብዙዎች አሁን አሉ ለእናታቸው ብለው ብዙ ነገር የሚያደርጉ ማለት ነው። በነገራችን ላይ የሆነ ታሪክ ብነግራችሁ እናት እስካሁን ድረስ እሱ ነገር በጣም ነው የሚያንገበግበኝ ማለት ነው። ያና እንትን ይለኛልም ግን የሰው ልጅ የማያልፍለት የለም። እናት ብዙ መስዋዕትነት ትከፍላለች ማለት ነው። ለልጆቿ ስትል ማለት ነው። የሆነች እናት አሻሮ አሻሮ ቆልታ እንኩሮ አንኮራ እስካሁን ድረስ በአይኔ በህልሜ እንደው በአይኔ ስራት አለው ማለት ነው። እኛ ላጎቴ ሚስት ቤተሰብ ነች። እንደ ቤተሰብ ማለት ቤተሰብ ባልየው ቤተሰብ ነው። ግን ያው ሰካራም ነገር ሆኖ በሰካራምነቱ ያው ሞተ ማለት ነው። ግን እያለ ነበር ያ ሁሉ ፈተናዋ የሚበዛውና እንኩሮ አንኩራ እስካሁን ድረስ እንዲህ ተሸክማ ትኩሱን 50 ኪሎ እንኩሮ ተሸክማ እናት እኔ ለልጆቿ እንዴት መስዋዕትነት እንደመከፍል እሷን በሁሌ ያነሳታለሁ። እና ያ ሁሉ ነገር ያልፋል። የማያልፍ ነገር የለም። ግን ሲያልፍ ግን በሽታ ለበሽታ ጥሏቸው ይሄዳል። አንዳንዶቹ እናት እንደዚህ ለበሽታ ነው ተጋልጠው እንትን የሚሉትና በጣም ደስ በሚል ሁኔታ ልጁ አሜሪካን ዲቪ ደርሶ ተደ በጣም በሚያስደስት ሁኔታ እና ኮንዶሚኒየም ምን የመሰለ ኮንዶሚኒየም ነው ለእናቱ የመጀመሪያ ስራ እንደያዘ በቃ ሌት ቀኑን እየሰራ ለእናቱ ኮንዶሚኒየም ገዛላትና በጣም በቃ እናት እኔ እንጃ። ከዛ ሁለት ሴት ልጆች አሏት፣ አንድ ወንድ ልጅ፣ ሁለት ወንድ ልጆች። አዎ አሁን ብታው በቃ እናት ዋጋ እንደከፈለች አንዳንድ ልጆች አሉ ዋጋ ለእናታቸው የሚከፍሉና ማልኪና ያ ልጅ ተመሳሰሉብኝ ማለት ያም እንግዲህ ለእናቱ ዋጋ እንደከፈለችለት ስለሚያውቅ ዲቪ ደርሶት አሜሪካ ገብቶ አመት ሳይሞላው ነው፣ እግዚአብሔር ነው የምላችሁ፣ ቤት ኮንዶሚኒየም የገዛው ለእናቱ። ጀሞ 2 ነው፣ ጀሞ 2 የሚባል ኮንዶሚኒየም ነው እዛ ሰፈር ላይ የገዛው ማለት ነው።
እና በጣም ነው እንትን የሚለኝ፣ በጣም ነው የሚያስደስተኝ። እና ያ ሁሉ ስቃይ ለእናቴ ቢደረግ፣ ለእናት ብዙ ነገር ማድረግ ብንችል እናት በዚህ በእንትል አትተካም። እና በጣም ነው ደስ ያለኝ እናቱን እንደዚህ አስደስቶ እንግዲህ እና ሙቪንም ያው እያነሳ እንትን እያለ እናቴ መጣች ብሎ ውሃ እየረጫቸው ምን እያላቸው እና በጣም ደስ በሚል ሁኔታ እናቱን አስደስቷል። እግዚአብሔር ይስጥ ነው የምለው። እናቱን የሚያስደስት ሰው በጣም ነው የሚያስደስተኝ ማለት ነው። እኔ ምን አለበት እላለሁ አንዳንዴ እንደዚህ ለእናት ስጦታ ምናምን ሲሰጥ እቀናለሁ። ለምን እንደምቀና ታውቃላችሁ? እናቴ የዚህ ይህንን አላየችም። እናቴን አላውቃትም፣ ብዙም አላውቃትም፣ አላውቃትም አላላችሁም። በ7 ዓመቴ ነው የሞተችው። አውቃታለሁ ግን ብዙም እንትን አልወጣልኝም ማለት ነው። ግን አሁን ለእናታቸው ስጦታ ምናምን ሲሰጡ ይከፋኛልም እደሰታለሁም። የሚከፋኝ ምነው እኔም ለእናቴ የሆነ ነገር አልጌላት እናቴ ብትሞት ብዬ አስባለሁኝ። መሞት መቼም የሰው ልጅ አይቀርም አይደል? ግን እኛ ትናንሾች ሆነን ነው እናታችን አራት ልጅ በቃ ትናንሽ የ1 አመት ልጅ ጥላ ነው የሞተችው እናቴና እንትን ይለኛል፣ ይከፋኛል ማለት ነው። ለእናቴ እንደዚህ አረኩ ምናምን ሲባል ለእናቶች የሆነ ነገር ሲደረግ ይከፋኛልም ይደሰታለሁም። ማለት የሚከፋኝ ለእናቴ ለምን እንደዚህ ሳላረግላት ሞተች ብዬ እንትን ከእግዚአብሔር ጋር እንግዲህ መጣላት አይቻልም እንትን እላለሁ ማለት ነው። እና በጣም ነው ደስ የሚለው ማለት እናታቸው እንደዚህ እናት ያላችሁ ልጆች መጀመሪያ እናታቸውን አስደስቱ። ከምንም በላይ ለእናታችሁ ዋጋ ክፈሉ። እናት እናት ነች። ቢከፋችሁ እንኳን እናታችሁ ጥላችሁ ምንም እንትን የምትል አይደለችም። እና ለእናታችሁ ዋጋ ክፈሉ ቤተሰቦች፣ እህቶች፣ ወንድሞቼ። እና በጣም ነው ደስ ያለኝ። እግዚአብሔር ይስጥ ብለናል። እንግዲህ ማርቆሴ እናትህን ስላስደሰትክ የሁሉንም እናቶች እንዳስደሰትክ ነው የምቆጥረው እና ደስ ብሎኛል ማለት ነው። ጉንፋን ይዞኛል ይቅርታ። እና ሁለተኛው ቪዲዮ ደግሞ ያው ሩታና አብርሽ ናቸው። ዛሬ እንግዲህ ሲያለቃቅሱ ነበረ። በብዛት ደግሞ ድራማ ነው ይባላል፣ ይተዋወቃሉ። በነገራችን ላይ ይሄ ነገር ድራማ ሳይሆን አይቀርም። እንዴት ነው በቀደም ለታ አብረን ነው እያሉ ነበር። አሁን ደግሞ ዛሬ ደግሞ እንዴት አደልሽልኝ፣ ምን ነው በጠዋት መጣሽ ምናምን እንዴ አብረውታሉ። እንዴት ነው እንዴት አደልሽ በጠዋት መጣሽ የሚባባሉት? እና እንግዲህ እህትየዋም አብረው እያሉ ነው ቪዲዮ የምትሰራው ለመፈመስ ብላ ማለት ነው። ለምንድን ነው ግን የምትጫወቱብን? እኛ በጣም ነው የምንወዳችሁ ሩታና አብርሽ ማለት ነው። እውነት ተሆነ እውነት ነው በሉን፣ ውሸት ተሆነ ውሸት ነው በሉን። እንዴ እኛ እኮ በጭንቀት ሞት ምን ሆናችሁ አሁን ታሁን ተጣላችሁ፣ አሁን ታሁን ምን ሆናችሁ እያልን ማለት እንዴ ይህ ትክክል ታልሆንም ትክክል አይደለም። እኛ ድራማ ነው የምንሰራው ለቪዲዮ ብለን ነው ብላችሁ ቁርጣችንን ንገሩንና እኛም እንትን ብለን እንቀመጥና በቀደም ዕለት ብለን ነው ምናምን ስትሉ ነበር። ዛሬ ደግሞ እንግዲህ እንዴት አደርሽ ምናምን እንዴት ለምን በጠዋት መጣሽ ምናምን ስትል ነበር። እህትየዋም ቤቱን ለቃ ሄዳለች ስትል ነበረ። ከን ቤተሰቦቿ ጋር ተለለች። የት ነው ያለችው? እንዴ የት ነው ያለችው? እሱንም መልስ ብትሰጡ ደስ ይለኛል እላለሁ በእኔ በኩል። እና እናንተም እንደ እውነተኛ ፍቅረኛ ተሆናችሁ ቶሎ ብላችሁ መጠቃለል ነው ለሁሉም ነገር። እኔ በሚገርማችሁ ላይ ለሚን አምናታለሁኝና ለሚ ስትናገር ሁሉን ነገር እንትን እላለሁኝ። በቀደም አሁን እየሰራችው ቪዲዮ ታርቀናል፣ ይቅርታ ተጠያይቀናል ብላ እሷን ትል እንዳለች እህትየዋ ደግሞ ተነስታ ይቅርታም አልተደረገልንም፣ እኛ ተዋልደናል፣ እኛን አዋልደውናል፣ እንዲህ ያልገውናል። እንዲህ እኔ አንዳንዴ የሰው ልጅ አሁን አብርሽ ወጥቶ ሚዲያ ላይ የሩታ ቤተሰቦች እንደዚህ ናቸው ምናምን ብሎ ሚዲያ ላይ አላወጣቸውም። የተዋረደችው ራሷ ነች። ራሷ ነች ያንን ቪዲዮ ሰርታ መልቀቅ የለባትም። Prank መፈመስ ተፈለገች በሩታ ብቻ ትፈምሳለች ማለት ነው። ይህንን ሳትል የሩታ እህት ነኝ ብላ ተመጣች። ሁሉም ሰው ነው ሩታን ስለሚወድ ሁሉም ሰው ነው እንዴ አብርሽን ስለሚወድ አይደል እንዴ ሀይሚ ባንዴ የፈመሰችው? ልክ እንደ ሀይሚ መሆን ትችላለች ማለት ነው። ሳትሳደብ እህቷን ሳታዋርድ ማለት ነው። እና ውዶችዬ አንሰዳደብ፣ ሚዲያ ላይ ወተን እንትል አንበል። እውነተኛም ተሆነ እውነቱና ውሸቱ እንትል ይላል እያለች ነው እንግዲህ እሱን አናውቅም። እና ባንሰዳደብ ብንፈቃቀር እንደዚህ እውነት ይወጣል ውሸት ይወጣል እየተባባላችሁ ባትባሉ ጥሩ ነው ብዬ ነው እንትን የምለውና ቪዲዮን ተወደዳችሁ share like እያደረጋችሁ እንግዲህ ይቅርታ ጉንፋን ይዞኛል ማለት ነው። ያው የሄድኩበት አካባቢ ጥሩ አልነበረም። ምንም ማድረግ አይቻልም። ስደት ስደት ነው እንግዲህ። እኛም ሀገራችን ገብተን እግዚአብሔር ፈቅዶ እንግዲህ prank ም ሆነ ዱላ እንሰራለን ማለት ነው። ውዶችዬ ቪዲዮን share like እያረጋችሁ እስከምሄድ ድረስ አበረታቱኝ እላችኋለሁ። ሩታዬና አብርሽ ደግሞ እንግዲህ እኛ ማንን ማመን እንዳለብን እንትል ብሎናል ማለት ነው። በጣም ከብዶናል። ጉድ እኮ ነው ዘንድሮ።